በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱስን መሠረት አድርጋ የክርስቶስን አምላክነት በመናገር፣ በመስበክና በመሳተፍ ወይም በመኖር ትገልጣለች። በሰሙነ ሕማማት በዕለተ ዓርብ እንዲህ አነባች። ዕለተ ዓርብን እንዲህ ከማሰቧ በፊት ጌታ ወደ በለሲቷ ሄዶ ከበለሷ ምንም ፍሬ ስላለማግኘቱ ፍሬ አይገኝብሽ ያለውን በማሰብ ዕለተ ሰኞን ርግመተ በለስ ብላ፣ ጌታ በአይሁዶች የተጠየቀበትን ዕለት በማሰብ ዕለተ ማክሰኞን ዕለተ ተስዕሎ የጥያቄ ቀን ብላ፣ እንዲሁም ደግሞ የአይሁዶች ምክር የተጠናቀቀበትን በማሰብ ዕለተ ረቡዕን ምክረ አይሁድ ብላ ስያሜ ሰጥታ፣ ጸሎተ ሐሙስ ዕለተ ስቅለትንና ቅዳሜ ስዑርን በሕማማት ሳምንቱ ታሳልፋለች። በእስራኤል ኢየሩሳሌም የኢትዮጵያ ኦርቶዶክስ ዴር ሱልጣን ገዳምም ይህንኑ በጳጳሳቱ፣ በሊቃውንቱ፣ በመነኮሳቱና በዲያቆናቱ እንዲሁም በምዕመኑ በደማቁ አከበረች።
ያለበሳችሁ ሰዎች ወደፊት ሂዱ፣ ፊት ሂዱ፣ ወደፊት ሂዱ፣ ወደፊት ሂዱ፣ እናት ወደፊት።
ትትፌሣሕ ብርሃን ዘሠሉስ ዐቢይ ዕፅ ገራህት። ተፈሥሒ ወላዲተ እግዚእ ተፈሥሒ እስመ ዲሎ ኦ ድንግል ቃለ አበ ሕያው ውእቱኬ ዕበያ ዘውእቱ ኮንኪ አስተንጾ አንቲ እሙ። አይልሳን ተፈሥሒ ማርያም ዘረቡዕ ተነበዩ ዘዋንና ረከብኪ ጸጋ ግብረ ድንግል ዐቢይ ክብራ ሕዝቅኤል ኆኅትሰ ዘሐሙስ ትምክሕተ ወዘመንክር ወፅኡ ወዘመንክር ነሥአ መሐለ ዳዊት አሐዱ ዘዓርብ ለኪ ለባሕቲትኪ ምክሖን ሙዳየ ዕፍረት ማርያም ንጽሕት ትጸርሕ ዘቀዳሚት ናስተበጽዕ ከመ ከብካብ ዘመድ ደብተራ ሰዋስው ናሁሲ ተፈሥሒ ጸጋ ዘሰንበተ ክርስቲያን ታቦት መቅደስ መሶበ ወርቅ ተቅዋመ ወርቅ ማዕጠንተ ወርቅ ተፈሥሒ ማርያም በትረ አሮን ለኪ ይደሉ። ቅድስት ወብፅዕት ዐሥርቱ ቃላት ቀዲሙ ንጽሕት ገብርኤል ዘኮንኪ አስተማሰልናኪ እግዚአ ኵሉ ተቅዋም እግዚአ ኵሉ ናስተማስለኪ ዕፅ ቡሩክ በትረ አሮን ለኪ ይደሉ ይዌድስዋ ወበሳቢስ።
እንበለ ደዌ ወሕማም ድካም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለዕረፍተ በሰላም። አቡነ ዘበሰማያት።
ቆሙ ላዕሌየ ሰማዕተ ዐመፃ ወሐሰት ነበቡ።
ርእሰ ዐመፃ።
ሐሰት
ርእሰ ዐመፃ።
እስመ ቆሙ ላዕሌየ
ወሐሰት ርእሰ ዐመፃ እስመ ቆሙ
ላዕሌየ ሰማዕተ ዐመፃ ወሐሰት ርእሰ ዐመፃ እስመ ቆሙ ላዕሌየ።
እስመ
ሰሚዐ ወንጌል ለመንግሥተ ሰማያት። ኦ እግዚእነ ወአምላክነ መሐረነ ወተሣሃለነ ወረስየነ ድልዋነ ለሰሚዐ ወንጌል ቅዱስ።
ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር።
ቃል ዘእግዚእነ ወአምላክነ ወመድኃኒነ ኢየሱስ ለክብረ መንግሥቱ ሎቱ ስብሐት እስከ ለዓለመ ዓለም። የዮሐንስ ወንጌል ምዕራፍ 19 ከቁጥር 1። ወእምዝ ነሥኦ ጲላጦስ ለእግዚእ ኢየሱስ ወቀሠፎ። ከዚህ በኋላ ጲላጦስ ጌታ ኢየሱስን ወስዶ ገረፈው። ጭፍሮቹም የእሾህ አክሊል ጎንጉነው በራሱ ላይ ደፉበት፣ የነጭ ሐር መጎናጸፊያ አለበሱት። ወደ እርሱም እየመጡ የአይሁድ ንጉሥ እንዴት ነህ ይሉት ነበር። ፊቱንም በጥፊ ይመቱት ነበር። ጲላጦስ እንደገና ውጭ ወጥቶ እነሆ በእርሱ ላይ አንዳች በደል እንዳላገኘሁ ታውቁ ዘንድ ወደ ውጭ አወጣሁላችሁ አላቸው። ጌታ ኢየሱስም የእሾህ አክሊል ደፍቶ ነጭ ሐር ለብሶ ወደ ውጭ ወጣ። ያ ሰው ይኸው አላቸው። የካህናት አለቆችና ሎሌዎቻቸውም ባዩት ጊዜ ስቀለው፣ ስቀለው እያሉ ጮኹ። ጲላጦስም እናንተ ራሳችሁ ውሰዱና ስቀሉት፣ እኔ በእርሱ ላይ በደል አላገኘሁም አላቸው። አይሁድም እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባል፣ ራሱን የእግዚአብሔር ልጅ አድርጓልና ብለው መለሱለት። ጲላጦስም ይህን ነገር ሰምቶ እጅግ ፈራ። ደግሞም ወደ አደባባይ ተመለሰና ጌታ ኢየሱስን ከወዴት ነህ አለው። ጌታ ኢየሱስ ግን ምንም አልመለሰለትም። ጲላጦስም ለእኔም አትመልሰልኝም? ልገልህ ሥልጣን እንዳለኝ ላድንህ እንዲቻለኝ አታውቅምን? አለው። ጌታ ኢየሱስም ከሰማይ ካልተሰጠህ በቀር በእኔ ላይ ሥልጣን የለም። ስለዚህም ለአንተ አሳልፎ በሰጠኝ ሰው ታላቅ በደል አለበት አለው። ስለዚህም ጲላጦስ ሊያድነው ወደደ። አይሁድ ግን ይህን ካዳንከው የቄሳር ባለሟል አይደለህም፣ ንጉሥ ነኝ የሚል ሰው ሁሉ በንጉሥ ላይ የሚያምፅ ነውና ብለው ጮኹ። ጲላጦስም ይህን ነገር ሰምቶ ጌታ ኢየሱስን ወደ ውጭ አወጣው። ሊቶስጥሮስ በሚባለው በዕብራይስጥም ጎልጎታ ተብሎ በሚጠራው ቦታ ላይ በወንበር ተቀመጠ። ፋሲካም ደረሰ። ጊዜውም ቀትር የ6 ሰዓት ነበር። ጲላጦስም አይሁድን ንጉሣችሁ ይኸው አላቸው። እነሱም አስወግደው፣ ግደለው እያሉ ጮኹ። ጲላጦስም ንጉሣችሁን ልስቀለው አላቸው። የካህናት አለቆችም ከቄሳር በቀር ንጉሥ የለንም ብለው መለሱ። ከዚህ በኋላ ሊሰቅሉት ሰጣቸው። ጌታ ኢየሱስንም ተቀብለው ወደ ውጭ አወጡት። መስቀሉንም እንደተሸከመ ቀራንዮ ወደሚባለው ቦታ ወሰዱት። የሰቀሉበትንም በዕብራይስጥ ጎልጎታ ይሉታል። ከእርሱም ጋር አንዱን በወዲህ አንዱን በወዲያ አድርገው ሌሎች ሁለት ወንበዴዎችን ሰቀሉ። ኢየሱስንም በወንበዴዎች መካከል ሰቀሉ። ጲላጦስም ደብዳቤ ጽፎ በመስቀሉ ላይ አኖረ። ደብዳቤውም ይህ የአይሁድ ንጉሣቸው የናዝሬቱ ኢየሱስ ይህ ነው ይል ነበር። ይህችንም መጽሐፍ ከአይሁድ ያነበቧት ብዙዎች ናቸው። ጌታ ኢየሱስን የሰቀሉበት ቦታ ለከተማ ቅርብ ነበረና አጻጻፉም በዕብራይስጥ በሮማይስጥና በጽርዕ ነበር። የካህናት አለቆችም እርሱ ራሱ እኔ የአይሁድ ንጉሥ ነኝ እንዳለ እንጂ የአይሁድ ንጉሥ ነው ብለህ አትጻፍ አሉት። ጲላጦስም የጻፍኩትን ጻፍኩ ብሎ መለሰላቸው። ጭፍሮች ግን ጌታ ኢየሱስን በሰቀሉት ጊዜ ልብሱን ወስደው ጭፍሮች ለእያንዳንዱ ክፍል አራት ክፍል አድርገው መደቡት። ስፌት የሌለበት ሥረ ወጥ የሆነ ቀሚሱንም አንድ ወገን አደረጉ። እርስ በርሳቸውም ዕጣ እንጣጣልና ለደረሰው ይድረሰው እንጂ አንቅደደው ተባባሉ። ልብሶቼን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይደርስ ዘንድ ጭፍሮች እንዲህ አደረጉ። በጌታ ኢየሱስ መስቀል አጠገብም እናቱ፣ የእናቱ እህት የቀለዮጳይቱ ማርያምና ማርያም መግደላዊት ቆመው ነበረ። ጌታ ኢየሱስም እናቱንና የሚወደውን ደቀ መዝሙር ቆመው ባያቸው ጊዜ እናቱን ሴትዮ እነሆ ልጅሽ አላት። ያን ደቀ መዝሙርንም እናትህ እነኋት አለው። ከዚያች ሰዓት ጀምሮ ያ ደቀ መዝሙር ተቀብሎ ወደ ቤቱ ወሰዳት። ከዚህም በኋላ ጌታ ኢየሱስ ሁሉ እንደተፈጸመ ባየ ጊዜ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ አለ። ከዚያም መጻጻን የተመላ ማሰሮ ነበረ። ከመጻጻው ሰፍነጉን ነክረው በአሸክት ቅጠል ከዘንግ ላይ አስረው አስጠግተው ከአፉ ውስጥ ጨመቁት። ጌታ ኢየሱስም መጻጻውን ጎድጎድ አድርጎ ሁሉ ተፈጸመ አለና ራሱን ዘለስ አድርጎ ነፍሱን ከሥጋው ለየ። አይሁድ ግን መሽቷልና እነዚህ አስከሬኖች ስለ ሰንበት በየተሰቀሉበት አይደሩ፣ የዚህች ሰንበት ቀን ታላቅ ናትና ጭንጭናቸውን ሰብረው ያወርዷቸው ዘንድ ጲላጦስን ለመኑት። ጭፍሮችም መጥተው አብረውት የተሰቀሉትን የመጀመሪያውን ወንበዴ ጭን የሁለተኛውን ሰበሩ። ጭፍሮችም ወደ ጌታ ኢየሱስ በሄዱ ጊዜ አይተው ፈጽሞ ሙቶ አገኙት፣ ጭኑንም አልሰበሩትም። ከጭፍሮቹ አንዱ የቀኝ ጎኑን በጦር ወጋው እንጂ። ያን ጊዜም ከእርሱ ደምና ውሃ ወጣ። ያየው መሰከረ፣ ምስክርነቱም እውነት ነው። እናንተ ልታምኑ እርሱ እውነት እንደሚናገር ያውቃል። ይህ ሁሉ የሆነው ከእሱ አጽሙን አትስበሩ ያለው የመጽሐፍ ቃል ይደርስ ይፈጸም ዘንድ ነው። በወልድ ያመነ የዘላለም ሕይወት አለው አለ።
ስምዐነ አምላክነ ወመድኃኒነ። ዘተወለድከ እምድንግል በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘተጠምቀከ በአጽርቅት
በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘተረገዝከ በሰገዝከ አመ ሳምንት።
ዘተጠምቀ።
ዘተጠመቀ
ዘጾምከ።
ዘጾምከ 40 መዓልተ።
ስምዐነ አምላክነ ወመድኃኒነ።
ዘአንሶሰውከ ውስተ ዓለም።
በእንቲአነ።
ዘአኀዙከ
አይሁድ በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘቀነዉከ ውስተ
ውስተ ዐውድ በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ውስቴከ ከመ ሰራቂ።
ስምዐነ አምላክነ ወመድኃኒነ።
ዘተኮርዓከ
ስምዐነ አምላክነ ወመድኃኒነ።
ዘሰለቡከ ክዳነከ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘቀሠፉከ ዘባነከ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘአልበሱከ ከለሜዳ በላይ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘአስተቀቀሉከ አክሊለ ሦክ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘአጾሩከ መስቀለ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘሰቀሉከ ዲበ ዕፅ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ወቀነዉከ እገሪከ ወእደዊከ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
አስተዩከ
ምስለ ሐሞት በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘረገዙከ
ገቦከ በኲናት በእንቲአነ። ስምዐነ አምላክነ ወመድኃኒነ።
ዘጸፍዑከ ጸባኢከ
ስምዐነ አምላክነ ወመድኃኒነ።
ዘሰለብከ
መዊተ በእንቲአነ።
ዘአውረዱከ እመስቀል በእንቲአነ። ዘገነዙከ በሰንሰለት ዮሴፍ ወኒቆዲሞስ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘወደዩከ ውስተ ዝርዕ ሐዲስ በእንቲአነ።
ስምዐነ አምላክነ ወመድኃኒነ።
ዘተቀብርከ በእንቲአነ።
ተስፋሆሙ ለኵሎሙ አጽናፈ ምድር። ቤዛሆሙ ለኵሎሙ ኃጥኣነ ምድር። ስምዐነ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ።
ደዌ ወሕማም ወጻማ ድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለትንሣኤ በሰላም። አቡነ ዘበሰማያት።
መነ ትፈቅዱ እምክልኤሆሙ አሐዩ ለክሙ? ወይቤሉ በርባንሃ። ብፁዕ አባታችን አቡነ አብርሃም የባሕር ዳር ሀገረ ስብከት ሊቀ ጳጳሳት ሲኖዶስ አባል፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ከሩቅም ከቅርብም መጥታችሁ በዚህ በተቀደሰው ስፍራ የተገኛችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን እስከዚህ ሰዓትና ጊዜ ስላደረሰን ክብር ምስጋና ይግባው። እንግዲህ ሁላችሁም ከያላችሁበት የመጣችሁት ጌታችን መድኃኒታችን ኢየሱስ ክርስቶስ ከልዕልና ወደ ትሕትና መጥቶ እኛን የሰው ልጆች ከወደቅንበት ለማንሳት ቀደም ሲል ለአባታችን ለአዳም የሰጠውን ተስፋ መሰረት በማድረግ እነሆ በዚሁ ቦታ ቃሉ እንደሚያስረዳው መነ ትፈቅዱ እምክልኤሆሙ አሐዩ ለክሙ፣ ከእነዚህ ከሁለቱ ማንኛውን ላድንላችሁ ትወዳላችሁን ብሎ በጊዜው በወቅቱ የነበረው መሪ ጥያቄ አቅርቦ ነበር። የእነሱም መልስ ወይቤሉ በርባንን ነው የሚል መልስ ነው የመለሱት። አዎ፣ ምንተ እንከ እሬስዮ ለኢየሱስ ዘተብህለ ክርስቶስ፣ ክርስቶስ የተባለ ኢየሱስን ምን ላድርገው አላቸው። እንግዲህ እነሱ በቅናት መንፈስ ስለተነሳሱ ድውይ ፈወሰ፣ ሙት አስነሳ፣ ዕውር አበራ፣ ጎባጣ አቀና፣ ሰንበትን ሻረ በማለት ስለ በጎ ስለ መልካም ነገር በቅናት ተይዘው ያው አምላካችን መድኃኒታችን ኢየሱስ የመጣበትም ስለሆነ ስቀለው ስቀለው የሚል መልስ ነው የመለሱት። የሰው ልጅ አስተሳሰብና አመለካከት ምን ያህል እንደሆነ ከዚህ እንረዳለን። የታወረው ሲበራ፣ የሞተው ሲነሳ፣ የታመመው ሲፈወስ ደስ ያሰኝ ነበር እንጂ ለስቅላት የሚያበቃ አልነበረም። ነገር ግን አስቀድሞ አዳምን ያሳተ ሰይጣን በዚያንም ጊዜ ጌታችን መድኃኒታችንን እንዲሰቀል ግፊት ያደርግ ነበር ማለት ነው። ምንም የመጣበት ቢሆን ሰው ዓይኑ እያየ ጆሮው እየሰማ ስለ በጎው ስራ፣ ስለ መልካሙ ስራ ማየት የሰው ልጅ ተስኖት፣ ማዳመጥ ተስኖት፣ አዎ ስቀለው ስቀለው የሚል መልስ ነው የቀረበው። ከዚህ በኋላ ጲላጦስ ነሥአ ማየ ወተሐጽበ እዴሁ፣ ውሃ አንስቶ እጁን ታጠበ ይላል። ከታጠበ በኋላ እኔ ከዚህ ደግ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ ነው ያለው። እናንተ ለራሳችሁ እወቁ ካለ በኋላ እነሱም መልስ መልሰዋል። ደሙ በእኛና በልጆቻችን ላይ ይሁን ካሉ በኋላ አሳልፎ ሰጣቸው። ይሰቅሉት ዘንድ አሳልፎ ሰጣቸው። እንግዲህ በአሁኑ ሰዓት በዚሁ ቦታ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ለሞት የተሰጠበት፣ ፍርድ የተፈረደበት፣ መፍረድ የሚቻለው ለሱ ነበረ። ፍርድ ተቀበለ። እንደ አመፀኛ ተቆጠረ፣ እንደ ሽፍታ ተቆጠረ። ሽፍታው ወንበዴው መሰቀል ሲገባው፣ መታሰር ሲገባው ንጹሕ ባሕርይ አምላክ ኢየሱስ ክርስቶስ አዎ ለሞት ተላልፎ ተሰጠ ማለት ነው። ስለዚህ ጲላጦስም ራሱን ለማዳን ከዚህ ሰው ደም ንጹሕ ነኝ ብሏል። ኃላፊነትን ለነሱ ሰጥቶ አሳልፎ ሰጥቷል። እንግዲህ ከዚሁ ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ቀጠለው በምንሄድበት በ14ቱ ፍኖተ መስቀል በሚባለው እስከ ጎልጎታ እስከ ቀራንዮ ድረስ ያው ያለውን መከራ እየተቀበለ ከሰው ልጆች የሚሰነዘረው የሚደረገው ክፋት፣ ተንኮል እየተቀበለ እስከ ቀራንዮ ደርሷል። ከዚያ በኋላ ያው ተሰቀለ ማለት ነው። እንግዲህ በየዓመቱ ወደዚህ እየመጣን ይህን በዓል የምናከብረው ጌታችን መድኃኒታችን ኢየሱስ ስለኛ ስለ ሰው ልጆች ያደረገው ቸርነት ምሕረት ለማስታወስ ከበረከቱ ለመሳተፍ ነውና እንግዲህ እግዚአብሔር አምላካችን በረከቱን ያድለን፣ ከበረከተ መስቀሉ ያሳትፈን፣ በዓላችንን የሰላም የበረከት በዓል ያድርግልን። ቀሪውንም እግዚአብሔር አምላካችን ጊዜውን ሰዓቱን ባርኮ እንዲሁ በበረከት ላይ በረከት እንድናገኝ አምላካችን ይርዳን። በሰላም እንዳስጀመረ በሰላም ያስፈጽመን። እንበለ ደዌ ወሕማም ወጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በመንግሥቱ በሰላም። አቡነ ዘበሰማያት። 41 ጊዜ
Line in.
ይባርክልን አምላካችን።
ወደዚህ ነው መንገዱ ይከፈት፣ መንገዱ ይከፈት። ያሬድ ኑ በሉ ይምጡ።
ትንሽ ተቀበል በላቸው ያሬድ፣ ትንሽ ትንሽ ገፋ በሉ።
ቆይ ቆይ።